Hamster Kombat ላይ tap tap እያረጋችሁ ገንዘብ እከፈላለሁ ብላችሁ እያሰባችሁ ከሆነ እንዳትሳሳቱ። እነዚህን ነገሮች እስካላሟላችሁ ድረስ በፍጹም ገንዘብ አይከፍላችሁም። እነዚህ ነገሮች ምንድናቸው? እንዴት መስራት አለብን? ምንድነው ማሟላት ያለብን? የሚሉትን ነገር በዚህ ቪዲዮ አሳያችኋለሁ። ለዚህ YouTube channel ግን አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ያደረጋችሁ ነምታችሁ ብታደርጉ እንደዚህ አይነት ቪዲዮ ሰቆርሳችኋል። ሀሳብ አስተያየት ካላችሁም comment ላይ ጻፉልኝ። እንደዚሁም ይሄን ቪዲዮ like በማድረግ እና የቴሌግራም ቻናላችንም join በማድረግ link ኡ ከታች description box ላይ አስቀምጥላችኋለሁ። የተለያዩ update ኦችን፣ daily cipher ኦች፣ እንደዚሁም daily combo፣ mini game coin ኦች እና የተለያዩ ቁልፍ ኮዶችን ማግኘት ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን እንግባ። Hamster Kombat bot ኡን ስከፍቱት እንደምትመለከቱት ያው እንደዚህ ነው የሚከፍትላችሁ። እዚህ ጋር ከገባችሁ በኋላ mine የሚለው ላይ የገባችሁ ያው combo ዎች ይኖራሉ። እንደዚሁም የተለያዩ reward ኦችን ስንቀበልና ስንሰራ ቆይተን ነበር። እንደዚሁም በቅርቡ የተጨመረው playground የሚባል key የምንሰበስብበት ነበረ። እነዚህን key ዎችም እንዴት እንደምታገኙና በቀላሉ ኮዶቹን እናንተ game መጫወት አሰልቺ ads ኦችን ሳታዩ የምታገኙበትን መንገድ ከዚህ በፊት ቪዲዮ ሰርቻለሁ። Link ኡንም ከታች description box ላይና መጨረሻ ላይ end screen ላይ ይጠብቃችኋል ቪዲዮውን፣ እሱን ገብታችሁ በማየት መስራት ትችላላችሁ። እንግዲህ እዚህ ላይ airdrop የሚለው ቦታ ላይ ስንመጣ አዲስ የተጨመረ feature አለ። እነሱን አንድ በአንድ እያንዳንዱ step breakdown አድርጌ አስረዳችኋለሁ። እባካችሁ በደንብ ተከታተሉ። ምክንያቱም እነዚህን ነገሮች ካላሟላችሁ ድረስ በፍጹም ገንዘብ አይከፍላችሁም። ስለዚህ airdrop ላይ ለመሳተፍ የትኛውም ላይ requirement ያስፈልጋል። ይህንንም ለመረዳት በቀላሉ ማን ማንም ማየት እንችላለን። Pixelverse ን እንደዚሁም Avacoin ን ማየት እንችላለን። Pixelverse ላይ ለምሳሌ level ኦች ነበሩ። በነዛ level ኦች መካከል የነበረው ልዩነት ሳናቀው level ኦቻችንን ሳናሳድግ በመቅረታችን እኛ ገንዘብ ሳንሰራ ቀርተናል። ግን tap tap አድርገን ለፍተን ነበር። ስለዚህ እንደዛ አይነት እጣ ፈንታ እንዳይገጥማችሁ ይሄንን ነገር በደንብ አስተካክላችሁ ልሰሙኝ ይገባል ማለት ነው። እዚህ ጋር እንደምትመለከቱት airdrop ብለው point እና withdrawal የሚል ነገር አምጥተዋል። ይሄ ምን ይጠቁማችኋል? በቅርቡ list እንደሚደረግና እኛ withdraw የምናደርግበት ቦታ እዚህ ቦታ ላይ እንደሚኖር ነው። Connect ያደረጋችሁት wallet ጋር connect ያደረጋችሁት ላይ ወደፊት እንደምትልኩና point ኣችሁ የ airdrop point ኣችሁ ወደ token እንደሚቀየር ያሳየናል። ስለዚህ TBA ወይም airdrop allocation point የሚባለው ነገር ምንድን ነው ብለን ስንጠይቅ እዚህ ጋር click ስታደርጉት እናንተም በግልጽ ማንበብ የምትችሉት ነገር አለ። ይሄ ምንድን ነው? All the activity that users do playing Hamster Kombat convert into airdrop point። የእናንተ activity all activity ያችሁ ምን ምን የሚሉትን አብረን እናያለን። እነሱ activity ዎች every single thing is important ብለው እያንዳንዱ ለምሳሌ ስትጫወቱት የነበረው social media activity ያችሁ፣ key ያችሁ የመሳሰሉ ነገሮች ሙሉ በሙሉ ወደ airdrop token ወይም ትክክለኛ real ወደ ሆነው Hamster token ይቀየራሉ ማለት ነው። እዚህ ጋር እንግዲህ ሲቀየሩ እነዚህም መስፈርቶች ባሟላ መንገድ ነው ማለት ነው። ስለዚህ እነዚህ ነገሮች ምንድን ናቸው? አንደኛ passive income። Passive income ምንድን ነው? Passive income channel ላይ በእርግጥ ነግሬያችሁ ነበረ አጠር አድርጌ፣ ግን maybe የቴሌግራም ቻናል ላይ ካለላችሁ እና ይሄን ቪዲዮ እያያችሁ ከሆነ ዘርዘር አድርጌ ልንገራችሁ። አንደኛ passive income ነው። Passive income ላይ ምንድን ነው? Airdrop allocation point ጋር እንደ አንድ መስፈርት ሆኖ ተካቷል ወይም እንደ አንድ requirement ነው። ይህ passive income ምንድን ነው ብላችሁ ከጠየቃችሁ ደግሞ በአጭሩ ቀላል መልስ ነው። እሱም airdrop ስትሰሩ እዚህ ላይ ስትሰሩ የነበራችሁ ሁላችሁም እንደምታውቁት profit per hour የሚባል ነገር አለ። So እሱ profit per hour ወደ ምን ተካቷል ማለት ነው? Passive income በሚለው point ውስጥ ይያዛል ማለት ነው። ስለዚህ የመጀመሪያው ምንድነው? Profit per hour ይሆናል ማለት ነው እንደ አንድ requirement የሚያዘው። ሌላው ምንድነው? Earn task ነው። Task ኦች ሲባሉ ምን ምን ናቸው? ለምሳሌ ቪዲዮ ማየት ሊሆን ይችላል እንበልና እሱን የምታገኙት የት ጋር ነው? Earn የሚለው ቦታ ላይ ትገባላችሁ። Earn የሚለው ላይ ገብታችሁ YouTube video፣ Hamster Tube የሚል አለ። እንደዚሁም daily task ኦች አሉ። ቴሌግራም channel join ማድረጋችሁም follow ማድረጋችሁ የመሳሰሉ exchange መምረጣችሁና ሶስት ጓደኞቻችሁ መጋበዛችሁ እነዚህ እንደ task ይቆጠራሉ። እነዚህን task ኦች በአግባቡ ማጠናቀቅ ይጠበቅባችኋል ማለት ነው። የት ላይ ለመሳተፍ? Task የሚለውን ለማጠናቀቅ። ሌላው friend ነው። ይሄ friend ደግሞ invite እያደረጋችኋቸው የገቡ ሰዎች በእናንተ link ማለት ነው። እነሱም እንደ አንድ point ይቆጠራሉ። ሌላው achievement ነው። Achievement ማለት እንግዲህ በቅርቡ የመጣ ነው። እሱም እዚህ ጋር እንደምትመለከቱት skin የሚል ነገር አለ። So skin የሚለው ላይ click አድርጋችሁ buy skin የሚል አለ። እሱን ስትነኩት achievement የሚል ነገር ይመጣላችኋል እዚህ ጋር ያሉ ማለት ነው። ከዛ see all የሚለውን ነክታችሁ የእናንተን achievement እዚህ ጋር ማየት ትችላላችሁ ማለት ነው። Guys፣ እዚህ ጋር ማየት ትችላላችሁ። ይህንንም see all የሚለውን በመንካት achievement ኣችሁ ምን ያህል ነው። ለምሳሌ ከ achievement ኡ መካከል ካርዳችሁን upgrade ያደረጋችኋቸው፣ level ኣችሁ፣ ውስጥ upgrade ያረጋችሁ ካርድ እንደዚሁም upgrade ያረጋችኋቸው level ኦች፣ ለምሳሌ level 15፣ level 25፣ እዚህ ጋር ደግሞ collect ያረጋችኋቸው point ኦች ማለትም tap tap ያረጋችሁት point ማለት ነው። እንዲሁም በ profit per hour የምታገኙት ማለት ሌላ ደግሞ invite የጋበዛችኋቸው ሰዎች፣ skin የገዛችኋቸው፣ እንደዚሁም profit per hour ኣችሁ፣ ቪዲዮዎች ያያችኋቸውና subscribe ያረጋችሁበት ጊዜ፣ ለምሳሌ እኔ 100 ቀን አልፎኛል ማለት ነው subscribe ካረኳቸው። ስለዚህ እነዚህ አይነት point ኦች ወሳኝ ናቸው። በምን ውስጥ? Achievement ውስጥ። ቴሌግራም subscription ሲባል ምንድን ነው? ቴሌግራም ቻናላቸውን join ማድረጋችሁ ይሆናል ማለት ነው። ስለዚህ እዛ ላይ join ማድረጋችሁ ከ53 ሚሊዮን በላይ ያላቸው እስካሁን user፣ እነሱን join ካላረጋችሁ አሁኑኑ join ልታረጉ ይገባል። ሌላው ወሳኙ ነገር በቅርብ የተጨመረው መጀመሪያም ላይ እንደነገርኳችሁ key ነው። Key እንግዲህ ምንድን ነው? እዚህ ጋር እንደምትመለከቱት playground የሚል ነገር አለ። እሱን click በማድረግ እነዚህን game ኦች እየተጫወታችሁ በቀን እስከ 14 key ዎችን ማግኘት ትችላላችሁ ማለት ነው። እሱንም key ዎች እነዚህን game ኦች አሰልቺ game ኦች ሳትጫወቱ በቀላሉ የምታገኙበትን መንገድ ቪዲዮ ሰርቼላችኋለሁኝ። እሱን ቪዲዮ በመመልከት በቀላሉ እነዚህን coin ኦች 16 16 still በቀን ወደ 4 4 የምታገኙበት ቦታ ነው። ሌሎችንም ቴሌግራም ቻናል ስላስቀመጥኩላችሁ እዛ ላይ ማግኘት ትችላላችሁ ማለት ነው። እንደዚሁም ይሄንንም ሌላ የምታገኙበት መንገድ ምንድነው? Mini game የሚል አለ። እዚህ mini game የሚለው ላይ በመግባት እነዚህን task ኦች complete እያረጋችሁ በቀላሉ ማግኘት ትችላላችሁ። ይሄም ደቂቃውም ሀሪፍ የሚባል ስላልሆነ እናንተ ገብታችሁ በዚህ አይነት system ይችን ኮዷን ለምሳሌ ይሄን click ስታደርጉ ኮድ አስገቡ ይላችኋል። So እሱን ኮድ ከቴሌግራም ቻናላችን ላይ የምታገኙት ቦታ አለ። እሱ ላይ ገብታችሁ እሱን በማግኘት ኮዱን ማስገባት ትችላላችሁ። አብዛኞቻችሁ ጥያቄ ጠይቃችሁት እዚህ ላይ ኮድ ስናስገባ ban አንደረግም ወይ ብላችሁ ነበረ። እሱ ምንም ችግር የለውም፣ ban አትደረጉም፣ ችግር የለውም። ስለዚህ እሱን በማስገባት መጠቀም ትችላላችሁ ማለት ነው። ሌላው እንግዲህ በቀጣይ የሚኖሩ update ኦች ብዬ የማስባቸው እዚህ ጋር connect ባረጋችሁት wallet withdraw ማድረግ ይፈቀድላችኋል ማለት ነው። ይሄም እንግዲህ ወደ exchange platform ኦች ላይ በመላክ list ሲደረግ በቀጥታ ገንዘባችሁ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበረ። ከወደዳችሁት like በማድረግ፣ ሀሳብ አስተያየት ካላችሁም comment ላይ እና የቴሌግራም ቻናላችን join በማድረግ መቀላቀል ትችላላችሁ። እንደዚሁም ይህን channel subscribe ካላደረጋችሁ አሁኑ subscribe አድርጉ። ወደፊትም subscribe ማድረጋችሁ ስለማይቀር ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በቀጣይ ቪዲዮ እስከማገኛችሁ bye።